በትንሹ 33 ሰዎች ላይ የአካል ጉዳት አድርሰዋል በሚል በኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት የቀረበበት የሶማሌ ክልል ድርጊቱ መፈጸሙን አምኗል። የሶማሌ ክልል ምክትል ፕሬዚዳንት አቶ ኢብራሂም ኦስማን የክልሉ የጸጥታ አካላት ያልተመጣጠነ ኃይል መጠቀማቸውን አረጋግጠዋል። ይሁንና የድርጊቱ ፈጻሚዎች ለሕግ እንዳልቀረቡ የሚገልጸውን የሪፖርቱን ክፍል አስተባብለዋል። ስህተቱን የሰሩትና ሰርተዋል ተብለውም የተጠረጠሩት የፖለቲካ አመራሮችም ሆኑ የጸጥታ ኃይሎች ላይ አስፈላጊው ማጣራት እየተወሰደ ነው ብለዋል። አዲስ ቸኮል ነው ያነጋገራቸው፣ ዝርዝሩን እንደሚከተለው ያቀርበዋል።
የሶማሌ ክልል መንግስት ምክትል ፕሬዚዳንት አቶ ኢብራሂም ኦስማን በተለይ ለአሜሪካ ድምጽ በሰጡት ቃል የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት ላይ እንደተጠቀሰው የክልሉ የጸጥታ አካላት ያልተመጣጠነ ኃይል መጠቀማቸውን አረጋግጠዋል።
ትክክል ነው። ተመጣጣኝ የሆነ እርምጃ አይደለም የተወሰደው። በወቅቱም ነግረናቸዋል ሰብስበን።
የኢሰመኮ የሰብአዊ መብቶች የምርመራና ክትትል ስራ ክፍል ሪጂናል ዳይሬክተር አቶ ኢማድ አብዱል ፈታህ ትላንትና ስለ ሪፖርቱ ለአሜሪካ ድምጽ ባስረዱበት ወቅት የክልሉ መንግስት ለተጎጂዎቹ ካሳ መስጠቱን ጠቁመው ይሁንና ከካሳው ባሻገር አጥፊዎቹ ለሕግ መቅረብ ነበረባቸው ብለዋል። የክልሉ ምክትል ፕሬዚዳንት አቶ ኢብራሂም በፖለቲካ ተሿሚዎቹም ሆነ በጸጥታ ኃይሎች ላይ እርምጃ ለመውሰድ ማጣራት መጀመራቸውን በመግለጽ በዚህ ጉዳይ ላይ በኮሚሽኑ የተገለጸውን አስተባብለዋል።
I think ሙሉ መረጃውን ማግኘት ተቻላቸው አልመሰለኝም። ሁለት መሰረታዊ ነገሮችን ሰርተናል። ችግሩ እንደተከሰተ በፓርቲ ደረጃ ያሉ አመራሮችን ከዞን እስከ ወረዳ ድረስ ያሉትን ተገምግመው የችግሩ ባለቤት የሆኑ አካላቶችን በየደረጃው እርምጃ ለመውሰድ አቅጣጫ ተቀምጧል። ስለዚህ ይሄ የግምገማ ሂደቱ already አሁን እየሄደ ነው ያለው። ስለዚህ ወረዳ level ም በዞን level ም በዚህ ችግር ውስጥ ተሳታፊ የነበሩ አካላቶች ካሉ በፓርቲ ዲስፕሊን መሰረት ተገቢውን እርምጃ የሚወሰዱ ናቸው የሚሆኑት።
የጸጥታ ኃይሎቹም ላይ ተመሳሳይ ማጣራት እየተወሰደ መሆኑን የገለጹት አቶ ኢብራሂም ይሁንና የጸጥታ ኃይሎቹ በዚያ ወቅት መገኘታቸው የከፋ አደጋን ያስቀረ ነው ብለዋል።
እዛ አካባቢ በጣም ብዙ ማህበረሰቦች የጎሳ ግጭት በሚመስል መልኩ tension ነበረ በወቅቱ። ስለዚህ እነሱም የደረሳቸው መረጃዎች ይህ ማህበረሰብ በጊዜው ቶሎ ጸጥታ ኃይሎች ባይገቡ እርስ በእርሱ የሚተላለቁበትና ከዚህ የበለጠ damage ሊደርስ የሚችል እንደሆነ በመገመት የጸጥታ ኃይል በጊዜው በወቅቱ እንዲሰማራ ሆኗል። ስለዚህ ይሄን መሰረት ተደርገው አሁን ከችግሩ ከተከሰተ ጀምሮ እኛም የክልሉ የልዩ ኃይል፣ የፖሊስ እንዲሁም ደግሞ በቦታው ያሉ ሌሎች የአካባቢ የጸጥታ ኃይሎችን በተመለከተ ከሁሉም ገለልተኛ የሆነ ኮሚቴ በማቋቋም ጥናት ተደርጎ በጥናቱ መሰረት ተገቢውን እርምጃ የሚወሰድ ይሆናል። ስለዚህ ይሄ ለጎሳ መሪዎቹ ለሁለቱም ነግረናቸዋል።
የመጋቢት 11 እና 12 ጉዳይ በአኮሺ ሁለት ንዑስ ጎሳዎች መካከል ከነበረ ግጭት ጋር ተያያዥነት ስላለው ችግሩን በዘላቂነት ለመፍታትም ሁለቱንም ወገኖች በተናጥል እያናገሩ መሆናቸውን አቶ ኢብራሂም ገልጸዋል።
በዘላቂነት እንዲፈታ ሁለቱ የጎሳ የህብረተሰብ ክፍሎችን ለማወያየት ጥረት ተደርጓል። ስለዚህ በመጀመሪያ ደረጃ በተለይ የሟች ጎሳ አመራርን በአካል በማግኘት የነበረውን ችግር በአጠቃላይ ምን እንደነበረ መነሻውና በቀጣይ በሰላም እንዴት አብሮ መኖር እንደሚቻል ከጎሳ መሪዎቹ ጋር መግባባት ደርሰናል። እሱን ተከትሎ ሌሎች እዛው አብሮ የሚኖሩት ወንድም የሆነው ሌላው ማህበረሰብ የጎሳ አካላትንም ልጅ በተመሳሳይ ለማወያየት እና በዘላቂነት ሁለቱን አገናኝቶ በቀጣይ አብሮነታቸውን፣ ከዚህ በፊት የነበሩ የጋራ እሴቶቻቸውን፣ ከዚህ በፊት አንድ ማህበረሰብም ጭምር የነበሩ ስለሆነ እሱን በቀጣይ እንዲያዳብሩ የጋራ አቋም ተይዟል። ስለዚህ መሰረታዊ ሀሳቡ እሱ ነው።
ኢሰመኮ ትላንትና ባወጣው ሪፖርት መጋቢት 11 ቀን በቦምባስ ከተማ የጎሳ መሪያቸውን ለመምረጥ በተዘጋጁ ነዋሪዎች ላይ የምርጫውን ሂደት እንዲያቋርጡ በጠየቁ የጸጥታ ኃይሎችና ለማቋረጥ ፈቃደኛ ባሉ ነዋሪዎች መካከል የተፈጠረው አለመግባባት 11 ሰዎች በጸጥታ ኃይሎች እንዲገደሉ፣ 33 ላይ ደግሞ የአካል ጉዳት እንዲደርስ መንስኤ መሆኑን እንዲሁም በማግስቱ በሌላ ታጣቂ አንድ ሴት በተጨማሪ መገደሏን በሚመለከት ያወጣውን ዘገባ በትላንትናው ዕለት መዘገባችን ይታወሳል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የአሜሪካ ድምጽ ራዲዮ ከዋሽንግተን ዲሲ ከሚገኘው ስቱዲዮ የራዲዮ በቴሌቪዥን ዝግጅታችንን ነው እያቀረብንላችሁ የምንገኘው። ወደ ተከታዩ የመጽሔት ዝግጅታችን እናመራለን። ወደ ትግራይ ክልል ነው የምንወስዳችሁ። የትግራይ ክልል አመራሮች በክልሉ የተለያዩ ቦታዎች ከሚገኙ የህብረተሰብ ክፍሎች ጋር ባደረጉት ውይይት ከዚህ በኋላ በሰላማዊ ሁኔታና በድርድር ነገሮች የማይፈቱ ከሆነ የክልሉ ሕዝብ ህልውናውን ለማረጋገጥ በጦርነትም ቢሆን ወደዚያው እንደሚያመሩ መስማማታቸውን በክልሉና በክልሉ በስብሰባ የተሳተፉ ነዋሪዎች ገለጹ። ዘገባውን ያደረሰን ሙሉጌታ አጽብሃ ከመቀሌ ነው፣ እንደሚከተለው ይቀርባል።
የትግራይ ክልል የኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ለአሜሪካ ድምጽ ባለፈው ሳምንት የክልሉ ከፍተኛ ባለስልጣናት የመሩት በየዞኑ ህዝባዊ ውይይት መካሄዱ ተናግረዋል። በውይይቱ ላለፉት 18 ወራት ጦርነቱ ከተጀመረ ወዲህ የህዝቡ አንድነት ምን እንደሚመስል ተወያይተናል በማለት ገልጸዋል። እንዲሁም የክልሉ የውስጥ ሰላምና ደህንነት ማረጋገጥ፣ የውስጥ ኢኮኖሚ ማሳደግ የሚሉ ጉዳዮችም የውይይቱ አካል እንደነበሩ ነው የገለጹት።
በውስጣችን ያሉ ጸጋዎችና በራሳችን የማልማት ስራዎችን እንዴት መፍታት እንችላለን? በዋነኝነት ደግሞ ህዝቡ ራሱ በልቶ እንዲያድር የማድረግ ሂደቱን የከተማ ግብርና ከማጠናከር አኳያ፣ የገጠርም በመስኖም ሆነ የክረምት ስራዎች፣ በተለይም አሁን ወደ ክረምት እየገባን ያለ ነው። ስለዚህ ክረምት ከመግባቱ በፊት ምን ምን አይነት ዝግጅቶች ማድረግ አለበት? ምክንያቱም አሁን የተለያዩ ግብአቶች ማግኘት አንችልም እንደ ባለፈው። ስለዚህ ይህንን ሳይገኙ ሲቀሩ እጃችንና እግራችን አጣጥፈን መቀመጥ የለብንም። የተለያዩ ባህላዊ የሆኑ ግብአቶችን ተጠቅመን ኮምፖስትም የተለያዩ ምርጥ ዘሮችም ካለው ለሌለው በማካፈል ምርትና ምርታማነቱን የሚያጠናክርበት ሂደት እንዴት መፍጠር አለበት ህዝባችን የሚለውን ነገር ማየት ተገቢ ነው ብለን ነው ሰፊ ውይይት ያደረግነው።
በህዝባዊ ውይይቶቹ አርሶ አደሮች፣ ሴቶች፣ ምሁራን፣ ወጣቶችና የመንግስት ሰራተኞች ተሳታፊ እንደነበሩ ተናግረዋል። የክልሉ ባለስልጣናት ለቀጣይ የውጊያ ምዕራፍ በህዝባዊ ውይይቱ ለህዝብ ጥሪ አቅርቧል ተብሎ እየተገለጸ ነው ተብለው የተጠየቁት ወይዘሮ ሊያም ጦርነት ላለፈው 18 ወራት አልቆመም፣ የትግራይ ህዝብም መሰረታዊ አገልግሎት ተከልክሎ ተከቦ አሁንም እየተቸገረ ነው፣ ይህም ጦርነት ነው ብለዋል።
አሁንም የትግራይ ህዝብ በመድኃኒት እጦትና በምግብ እጥረት እንዲሰቃይ፣ እንዲሞት፣ እንዲንገላታ እያደረጉበት ያለው ሁኔታ ስላለ ምንም የተቀየረ ነገር የለም። የተኩስ ማቆም ተብሎ የተደረገው ውሳኔም ውጤታማ እንዳልሆነ እያየነው ያለ ነው። ምክንያቱም በየጊዜው የሚመጡ ያሉ ሰብአዊ ድጋፎችን አሁን ላለው ተጨባጭ ሁኔታ ለትግራይ ህዝብ መድረስ በሚቻልበት ደረጃ እየደረሰ እንደሌለ ለህዝባችንም ይሁን ለሌሎች ህዝቦችም ይሁን ለዓለም ህዝብም ስናሳውቅ ቆይተናል። ስለዚህ የትግራይ ህዝብ እስካሁን ውጊያ ውስጥ ነው ያለው። አሁንም ከጦርነት የተለየ ሌላ አዲስ ነገር የለውም። የትግራይ ህዝብ ሁሉም ነገር ላይ ተከቦና ተዘግቶ አዲስ ነገር በማያገኝበት፣ ባንክ ላይ ብሩ እያለ የሚራብ፣ የሚሞት፣ የሚሰቃይ ህፃንና እናት እያየ በጣም አሰቃቂ ሁኔታ ነው ያለውና ነገር ግን እኛ በዋነኝነት ከዚህ ቀደምም የነበረው አሁንም የሚቀጥለው ነገሮችን በሰላማዊ መንገድ እንዲፈቱ ነው። ነገሮች በሰላማዊ መንገድ የማይፈቱ ከሆነ ግን ህዝባችን አሁንም ሳይወድ በግድ ህልውና ደህንነቱን ዋስትና እንዲኖራቸው በሚፈለጉ የተለያዩ ውሳኔዎችን የመወሰን ኃላፊነት እንዳለበትም ግን አስረግጠን በተለያዩ ሚዲያዎችም ስንገልጸው ነበር። ምንም አዲስ ነገር የለውም ማለት ነው።
ህዝባዊ ውይይቱ ከክልሉ ምዕራባዊ ዞንና አንዳንድ በኤርትራ ኃይሎች ተይዘው የሚገኙ አካባቢዎች ውጭ በሁሉም የክልሉ ዞኖች ነዋሪዎች የተሳተፉበት ነበር ብለዋል ወይዘሮ ሊያ። በመቀለ ከተማ በተካሄደው ውይይት ተሳታፊ እንደነበረ የነገረኝ አቶ ተስፋ አምላክ በሪሁን የተባለም ውይይቱ የትግራይ ህዝብ ህልውና ማረጋገጥ ስለሚቻልበት ጉዳይ ነበር ብለዋል።
በአንድ ድምጽም ሆኖ ህልውናውን ማረጋገጥ እንዳለበት ተስማምቶ ወጥቷል። የህዝብን ህልውና ለማረጋገጥ የመጀመሪያ የምወስደው እርምጃ ግን ሰላማዊ የሆነ ድርድር ነው በማለቱ ግን ህዝቡ በትልቅ ጭብጨባና እልልታ ተቀብሎታል። ዶክተር ደብረጽዮን የተናገረው እሱ ነው። እንዲህም ተቀብሎ ይህ አማራጭ ከታጣ ግን ወደ ጦርነት እንደሚገባ ሲነገርም በተመሳሳይ ሊቀበለው ነው ህዝብ።
ወይዘሮ አልጋነሽ አረፋይነ የተባሉ በውይይቱ ተሳታፊ እንደነበሩ የገለጹት በበኩላቸው
መንግስቲ ዝቐረበ ሕቶታት ጥሜት ኣሎ፣ ሕማም ኣሎ፣ ሕክምና የለን።
ወደ መንግስት የቀረበ ጥያቄ ረሃብ አለም፣ በሽታ አለ፣ ሕክምና የለም፣ ብዙ ችግሮች ከህብረተሰቡ ለመንግስት ጥያቄ ቀርቧል። መንግስት ደግሞ አማራጩ ከበባውን መክፈት ነው ብሏል። የመጀመሪያው አማራጭ በሰላማዊ መንገድ ነው። ሰላማዊ መንገድ እምቢ ካሉ ግን ወደ ጦርነት የሚያመራ ከሆነ የግድ ነው። የመጀመሪያው ግን የሰላም አማራጭ ነው ህዝቡም የተስማማው ነው ያሉት። በዞን ደረጃ የተጀመረ ውይይቱ በየደረጃው ባሉ የክልሉ አስተዳደራዊ መዋቅርም እየቀጠለ መሆኑም ተገልጿል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለ።
በሌላ በኩል የኢትዮጵያ መንግስት ከትግራይ ክልል ጋር ያለውን ችግር ለመፍታት የሰላም አማራጮችን ለመጠቀም ተደጋጋሚ ጥረት ያደርግ እንደነበረ ትላንት መግለጫ የሰጡት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ይህንንም ጥረት በተመለከተ የውጭ ጉዳይ ሚኒስቴር መስሪያ ቤት አመራሮች ከተለያዩ የውጭ ሀገር አምባሳደሮች ጋር ውይይት ማድረጋቸውንና እንደ ምሳሌም በአዲስ አበባ የሚገኙት በኢትዮጵያ የዩናይትድ ስቴትስ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን እንዳስረዷቸው በመግለጽ በትላንትና ዘገባችን ተናግረው ነበር። ቀንጨብ አድርገን እናሰማችሁ።
መንግስት የሰላም ጥረት አንስተው አስረድቷቸዋል። ይሁንና መንግስት ለሰላም በጎ እርምጃዎችን እየወሰደ ባለበት ሁኔታ በህወሓት በኩል አሁንም ትንኮሳዎች እንዳሉ፣ በተለይ በአፋርና በአማራ አካባቢ አፍራሽ እንቅስቃሴዎች እንደሚታዩ፣ ዓለም አቀፍ ህብረተሰብ ይህን ተቋም፣ ይህን ድርጅት ይህን ከትንኮሳ እንዲቆጠብ እንዲነግሩ አንስቶ
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን ዝግጅታችንን ነው። አሁን ደግሞ በተከታዩ ዘገባ ወደ ሶማሌ ክልል እናልፋለን። ከድርቅ ጋር የተያያዘ ዘገባ ነው። በኢትዮጵያ በከፍተኛ መጠን እየተስፋፋ ባለው ድርቅ ተስፋ የቆረጡ ወላጆች ህጻናት ልጆቻቸውን እየዳሩ ነው ሲል የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። ድርጅቱ በዚህ ዓመት ያለ ዕድሜያቸው የተዳሩ ልጆች ቁጥር በእጥፍ መጨመሩንም ገልጿል። ይህንን እድገት ለመቀነስና ህጻናት እና ልጃገረዶችን ለመጠበቅ የረድኤት ድርጅቶች በድርቁ ለተጠቁ ቤተሰቦች በጣም የሚያስፈልጋቸውን ውሃና ሌሎች እርዳታዎችን ለማግኘት እየጣሩ ነው። ሊንዳ ጊፍታሽ ከጎዴ ያጠናቀረችው ዘገባ ነው። ደረጀ ደስታ ያቀርበዋል።
በኢትዮጵያ ሶማሌ ክልል ራሳቸውንም ሆነ ቤተሰቦቻቸውን መመገብ ያልቻሉ ሰዎች እርዳታ ፍለጋ ወደ ተፈናቃይ ካምፖች እየፈለሱ ነው። ራሳቸውን በገቢ ደግፈው ለማቆየትም ማናቸውንም ነገር ያደርጋሉ። ናስቴሆ ባህር አብዲ ያገባችው በ14 ዓመቷ ነበር። ይሁን እንጂ የቀደመ ባሏ እሷንና ሁለት ልጆቿን መደገፍ ስላልቻለ በዚህ ዓመት ደግሞ ሌላ ሰው አግብታለች። ተፈናቃይዋ ሙሽራ ናስቴሆ እንዲህ ትላለች።
ምን ማድረግ እችላለሁ? እንዳልሰራ ምንም ሙያ የለኝም። በዚያ ላይ አልተማርኩም። ልጆቼ እየተሰቃዩ ነው።
18 ዓመት ያልሞላቸው ልጃገረዶች ጋብቻ በባህልም ሆነ በአገሪቱ የተለመደ ነው። የተባበሩት መንግስታት የህፃናት መርጃ ድርጅት 40% የሚሆኑት የኢትዮጵያ ሴቶች የተዳሩት 18 ዓመት ሳይሆናቸው መሆኑን ይገልጻል። ድርቁ ባስከተለው የመተዳደሪያ እጦት ግፊት ያደረባቸው ወላጆች ልጆቻቸውን መዳሩ የአንድ ተመጋቢ አፍ ቀንሶ የጥሎሽም ገቢ ስለሚያስገኝላቸው እንደ እፎይታ ይወስዱታል። በተባበሩት መንግስታት የህፃናት መርጃ ድርጅት የሶማሌ ክልል የመስክ አገልግሎት ኃላፊ ኡትፓል ሞይትራ እንዲህ ይላሉ።
ድርቁ እጅግ በጣም ባጠቃቸው አካባቢዎች በወረዳዎቹ አደጋው የከፋ መሆኑን ይነገረናል። 63% ያክል ጨምሮ እናየው ነበረ። በእርግጥ ይሄ አሃዝ ትክክለኛ ላይሆን ይችላል። ከተለያዩ ወረዳዎች ማህበረሰቡን በማነጋገር ያገኙት ነው። ይሁን እንጂ ይሄ ቁጥር በራሱ ሕፃናቱ ስላሉበት ሁኔታ የሚገልጸው አስፈሪ ገጽታ አለው።
ዩኒሴፍ በክልሉ የልጆች ያለ ዕድሜ ጋብቻ በእጥፍ መጨመሩን ይገልጻል። ይሁን እንጂ ችግሩ ከዚያም በላይ ሊሆን እንደሚችል ያሳስባል። ወላጆች ጉዳዩን በይፋ አይነጋገሩበትም፣ ጋብቻዎቹም በይፋ አይመዘገቡም። ምክንያቱም በኢትዮጵያ ሕግ ትክክለኛው የጋብቻ ዕድሜ 18 ነው። ተሟጋቾች ያለ ዕድሜ ጋብቻ በልጃገረዶቹ ላይ የሚያስከትለውን ችግር ማስተማር ምናልባት ልምዱን ሊቀንስ ይችላል ይላሉ። አሁንም በዩኒሴፍ የሶማሊያ ክልል የመስክ አገልግሎት ኃላፊ ኡትፓል ሞይትራ እንዲህ ይላሉ።
ራሳቸው ልጆች የሆኑት ወላጆች በምን ሁኔታ እንዳሉ እያየን ነው። ያልተመጣጠነ ምግብ ችግር ከፍተኛ ሆኖ ራሳቸው ልጆቹ ብቻ ሳይሆኑ እነሱ የሚወልዷቸው ልጆች ከከፍተኛ የተመጣጠነ የምግብ እጥረት ጋር በተያያዘ በበሽታ ሲጠቁ እንመለከታለን።
ልጆችን በትምህርት ቤት ክፍል ውስጥ ማቆየት ካለ ዕድሜ ጋብቻና ከእርግዝና በመከላከል ይረዳቸዋል። ከህፃናት አድን ድርጅት አሊኑር መሐመድ እንዲህ ይላሉ።
እንደምታውቁት ትምህርት የለጋ ዕድሜ ጋብቻን ለመዋጋት ቁልፍ ነገር ነው። ልጆች በትምህርት ቤት ውስጥ እንዲቆዩ ማድረግ ጠቃሚ መሆኑን ለወላጆች እንነግራችኋለን። ልጆቻችሁን በመዳር የሚገኝ የአጭር ጊዜ ጥቅም ሳይሆን በረጅም ጊዜ በሚጠቅማቸው ትምህርት ላይ መዋል አለባችሁ እንላችኋለን።
ናስቴሆ አብዲ ትምህርት ቤት ከመሄድ ይልቅ የተማረችው ከብቶችን ማሳደግ ነው። ያ ችሎታዋ እሷንና እንደሷ የመሰሉ በድርቁ የተጎዱ ሌሎች ሰዎችን አልጠቀመም። ይሁን እንጂ ለሴት ልጆቿ የምትመኘው ከሷ የተለየ ነገር ነው። ተፈናቃይዋ ሙሽራ ናስቴሆ አብዲ እንዲህ ትላለች።
ልጆቼን ለማስተማር አቅጃለሁ። እድሜያቸው ሲደርስ ወደ ትምህርት ቤት ወስዳቸዋለሁ። አላህ አቅምና ጤንነቱን ከሰጠኝ አስተምራቸዋለሁ።
ናስቴሆ አብዲ በማህበረሰብ ውስጥ ያሉ ሌሎች ልጃገረዶች ከጋብቻ ይልቅ ወደ ትምህርት ቤት እንዲሄዱ የምታበረታታ መሆኑንም ገልጻለች።
አሁን ደግሞ ከሶማሌ ክልል ወደ አማራ ክልል ላሊበላ ከተማ እንውሰዳችሁ። በሰሜን ኢትዮጵያ በተባበሩት መንግስታት ድርጅት የዓለም ቅርስ ሆኖ የተመዘገበው ላሊበላ ከተማ ከጦርነቱ በፊት የበርካታ ቱሪስቶች መዳረሻ ነበር። በጦርነቱ ምክንያት ግን የተለያዩ አስተዳደራዊዎች በተፈራረቁባት ከተማ ከአለት ተፈልፍለው የተሰሩትን ቤተ ክርስቲያናት ለማየት ይደረግ የነበረው ጉብኝት አሁን ቆሟል። ሄነሪ ዊልኪንስ ከዚህ ሁኔታ ለማገገም የሚደረገውን ጥረት ቃኝቶ ከላሊበላ ከተማ ያደረሰን ዘገባ አለ። ስመኝሽ የቆየ ታቀርበዋለች።
በባዶ እጅ ተፈልፍለው የተሰሩት የላሊበላ ውቅር አብያተ ክርስቲያናት በዚህ ስፍራ ከ900 ዓመታት በላይ እንደቆሙ ይገመታል። ባለፈው ዓመት ግን በኢትዮጵያ እየተካሄደ ባለው ጦርነት ምክንያት ላሊበላ የውጊያ ሜዳ በመሆኑ የተባበሩት መንግስታት ድርጅት የወደፊት እጣ ፋንታው በከፍተኛ ሁኔታ እንደሚያሳስበው ገልጾ ነበር። በጦርነቱ ወቅት ከተማዋ ቢያንስ 5 ጊዜ በተለያዩ እጆች ላይ ወድቃለች። በትግራይ ኃይሎች፣ በፌዴራል መንግስቱና በአጋር ሚሊሺያዎች። በየናባተ በላሊበላ የሚገኘው ቶፕ 12 የተሰኘ ሆቴል ዋና እንግዳ ተቀባይ ነው። የህወሓት ኃይሎች ከተማዋን ተቆጣጥረው በነበረበት ወቅት ሆቴሉ መዘረፉንና ለተዋጊዎቹ እንደ ሆስፒታል ማገልገሉን ይናገራል። ሆቴሉ ተጸዳርቶ እንደገና ስራ ከጀመረ ገና 2 ሳምንቱ ነው።
Yeah, the main problem is hydroelectric power.
ዋናው ችግር የኤሌክትሪክና የውሃ አቅርቦት ነው። መንገዱ ራሱ ገና ተሰርቶ አላለቀም። ስራው በኮንትራት የተሰጠው ለቻይናዎች ነበር። ግን የህወሓት ወታደሮች ሁሉንም ማሽኖች ወስደዋቸዋል። በዚያ ምክንያት ጎብኚዎች ወደዚህ አይመጡም። ጥቂት ጎብኚዎች ብቻ።
በሆቴሉ የደረሰው ከዚህም ሊከፋ ይችል ነበር። ካጠገቡ ያለውን ሆቴል የህወሓት ወታደሮች ከተቆጣጠሩት በኋላ የኢትዮጵያ መንግስት ሰው አልባ አይሮፕላን ወይም ድሮን በመጠቀም ጥቃት እንዳደረሰበት ነዋሪዎች ይናገራሉ። ወደ ሆቴል ውስጥ ሲገባ መስኮቶቹ ፈራርሰዋል። የተሰባበሩ መስታወቶችና ሌሎች ፍርስራሾችም መሬቱን ሸፍነዋል። የከተማዋ ኢኮኖሚ በዋናነት ኢትዮጵያውያን በሚያደርጉት ሃይማኖታዊ ጉዞና ከተለያዩ የዓለም ክፍሎች ቤተ ክርስቲያናቱን ለማየት በሚመጡ ቱሪስቶች ላይ የተመሰረተ ነው። የኮቪድ-19 ወረርሽኝና ግጭቱ ተደማምረው ባለፉት 2 ዓመታት ውስጥ የጎብኚዎች ቁጥር እንዲወርድ አድርጎታል። አሁን ከተማዋ ከሁኔታው ለማገገም እየታገለች ነው። የኤሌክትሪክ አገልግሎት የለም። የውሃ አቅርቦትም በከፍተኛ ሁኔታ ጉዳት ደርሶበታል። ከላሊበላ ቤተ ክርስቲያናት ከአንደኛው ወጣ ብሎ የመታሰቢያ ዕቃዎችን የሚሸጠው ድንቁ ፈንታ እንደሚለው ህወሓት ተቆጣጥሮ በነበረበት ወቅት መተዳደሪያ ማግኘት በጣም አስቸጋሪ ነበር።
ገበያ የለም ሲጀመር፣ በቃ አቆመ። ያለህም ቢኖር ከቤትህ ከማውጥተህ መዝናናት የለም እንጂ ገበያማ ምንም ይገዛም የለ፣ ዘርግተንም አናቅምም፣ ይገዛም የለም፣ ይሸጥም የለም። ፓስታና መኮረኒ ብቻ ነው በሱቅ ሳይሆን በቤት ውስጥ በምድር ቤት በጉድጓድ ውስጥ እየወጣ የሚገዛው ሰው።
ሌላው በአካባቢው አስጎብኚ ሆኖ የሚሰራው አያሌው አብይ እንደሚለውም በግጭቱ ወቅት የንግድ ስራው ሙሉ ለሙሉ ተዘግቶ የነበረ ሲሆን አሁንም ከሁኔታው ለማገገም የማይቻል ሆኖበታል።
But after this case happen, almost these 2-3 days at least.
ይሄ ከመከሰቱ በፊት በ2 ወይም በ3 ቀኑ የማስጎብኘት ስራ እሰራለሁ። ላለፉት 3 ዓመታት ግን ምንም ነገር አልነበረም። ሁሉም ነገር ተዘግቷል ወይም ታግዷል። እዚህ ማንም በትክክል ስራ እየሰራ ያለ የለም።
በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋም የሆነው ዩኔስኮ ውስጥ የሚሰሩት ላዛሬ ኤሉንዶ አሱሞ እንደሚሉት ተቋሙ ላሊበላን ለመደገፍ እቅድ አለው።
Our major concern is the communities.
ዋናው የሚያሳስበን ነገር በአካባቢው የሚኖሩት ማህበረሰቦች ናቸው። ስለ ስፍራው የሚጨነቁ፣ በዓለም አቀፍ ደረጃ ተፈላጊ ለሆነው ታሪካዊ ቅርስ የሚያስቡ ማህበረሰቦች ናቸው። ስፍራውን ተንከባክበው ለበርካታ ዘመናት ሲጠብቁት እንደቆዩት አሁንም እንዲጠቀሙበት ይፈልጋሉ።
የዩኔስኮ ተወካዮች በዚህ ወር መጨረሻ ወደ ላሊበላ ተጉዘው ስፍራውን የመጎብኘትና ምን አይነት ድጋፍ እንደሚያስፈልግ የመገምገም እቅድ እንዳላቸው አሶሞ ተናግረዋል።
በ19 በ25 እና በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የአርብ ምሽት የአማርኛ ቋንቋ ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን እንዲሁም በፌስቡክ ገጻችን መከታተል ትችላላችሁ። ዝግጅቶቻችንን ተከታትላችሁ አስተያየት ልታደርሱን ከፈለጋችሁ የት ታገኙናላችሁ?